የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። በድሉ መጠጥ ቤት ተጣልቶ እንደታሰረ ነው። ሚስቱም ብቅ ብላ አላየችውም። ቤተሰቡም ቅጣቱን ጨርሶ ይውጣ ብሎ ትቶታል። ቢጨንቀው ሽብሩን አስጠርቶ ለማንደፍሮ ነግሮ እንዲያስፈታው መለመን ያዘ። ዊንታና ጄሪ ካክስቷ ቤት ተመልሳ እንድትመጣ በጠየቀችውና አልመለስም ካለች ላክስቷ ለቀለብ የቆረጠችላቸውን ገንዘብ እንደምታቆም በተናገረችው ምክንያት ጄሪ ካክስቷ ጋር በሂጂ አልሄድም ተጣልተዋል። አክስት እዚህ ከምትራቢ ብትሄጂ ይሻላል ሲሉ፣ ጄሪ ደግሞ ትምህርቴን እየተማርኩ በትርፍ ጊዜ ስራ እየሰራው ላግዝሽ እችላለሁ እያለች ነው። ዘገየ ማንደፍሮ ያለውን ስራ ላለመስራት በሐሳቡ ጸንቷል። ሽብሩ ግን የሸክም ስራ ሲሰራ የተፈጠረበትን ችግር ተንተርሶ ዘገየ የማንደፍሮን ሐሳብ እንዲቀበል እያግባባው ነው። መልካሙና ረቂቅ ካፌ ውስጥ እንዳሉ ሲጨዋወቱ ረቂቅ ከማንደፍሮ ጋር መስራቱ ይብቃ፣ አለበለዚያ የከፋ ችግር ውስጥ ይከታል ስትለው እሱ ደግሞ ቤተሰቤን በምን ላስተዳድር ብሏታል። ይህን የሰማነው ሳምንት በክፍል 31 ነበረ። የረገቡ ፈትሎች ክፍል 32 ድራማ ደግሞ አሁን ይቀጥላል።
አቤት አቤት፣ ይህንን ድንቅ ቅጠል በዓይኔ ላይ እንዴት እንዴት ሄዶ ነበር።
ምን ልትሆን ነው በድሉ?
አሃ ልበላው ነዋ።
ቁጭ አርግ። ባፉ ሙሉ ልበላ ነው ደግሞ ትለኛለህ። ጫቱን ቁጭ አርግ ብያለሁ።
ታልፈቀድክልኝማ እሺ። እባክህ ማንደፍሮዬ ፊት አትንሳኝ። አንተ ፊት ስትነሳኝ ሆዴ ይረበሻል።
ኧረ እባክህ ይረበሻል። እንዳልቀየመ አስቀድመ መጠንቀቅ ነበራ።
ላረኩት በሙሉ ደጋግሜ ይቅርታ ጠየቅኩም አይደል? ይኸውልህ ይኸው ያስቀየምኳቸውን ወዳጆችንም ይቅር በሉኝ እላቸዋለሁ። እመነኝ ዳግመኛ አላጠፋም።
አቤት አቤት፣
ማንደፍሮ ሙት
ራስህ ድብን በል።
ኧረ
ይሄ ቅጠል ባይኔ ላይ ነው የሄደው ብለህ ያነሳው ምን ልታደርገው ነበር?
ቅጠሉ ታዲያ ድሮስ ምን ሊያደርገኝ?
እሱን እንደ ፍየል እየዋጥክ ማታ እንደ ግመል ትጠጣለህ። ከዛ አእምሮህን ስተህ ከሰው ታቀያይመኛለህ።
ፈርዶብኝ ፈርዶብኝ ተይዤ እንጂ መቼም ተሰው በላይ ጠጥቼ እንዳልሆነ ታውቃለህ። እባክህ ፍቀድልኝና።
አይሆንም።
ከአምባ ላይ ስትበር መጥተህ ትልቁን ውለታ ውለህልኝ እንዲያው ካስፈታኝ በኋላ ይችን ልትከለክለኝ ነው? እባክህ ትንሽ ፍቀድልኝና ልብላ።
አንተ ሰውዬ ደግሞ ልብላ አይባልም፣ ደጋግሜ ነግሬሃለሁኝ።
እሺ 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 እሺ።
ምንድን ነው የሚባለው?
ልቃም።
ምን?
ልቃም።
አስኮናኝ በልያዝ።
እሺ። ድሮም ያለ እኔ እንደማይሆንልህ ልብ ያውቀዋል።
እንዴ ነኝና ማንደፍሮ ያላንተ የማይሆንልኝ እኔ ነኝ ወይንስ አንተ?
አይ እኔም ያላንተ እንደማይሆንልኝ ማለቴ ነው። እባክህ ደስ ብሎኛልና ልመርቅ።
ጫት ላይ ምርቃት የት ነው የተማርከው? ጃል?
እምውልበት ጫት ቤት ነዋ። በላሜን በል።
አልፈልግም። ምርቃት የሚደርስ ቢሆን ከስር ባስፈታ ነበረ።
ይኸው አንተን ልኮ አስፈታኝም አይደል?
ጸሎትና ምርቃት መልስ የሚያገኘው እኔን ከአምባ ላይ ድረስ ስራ አስፈትቶ በማስቸገር መሆኑ ነው። በድሉ
ባስቸግርስ ምን አለበት? እንደ ፈረሰኛው ጊዮርጊስ ደርሰህ ከጉድ አወጣኸኝም አይደል? በል መርቅህ ነው።
ቀጥል። እሺ።
እንጀራን ያስፋው፣ የከፈትከውን ቡና ቤት ገበያውን ያሙቅልህ።
ቆይ ቆይ ቆይ፣ እንደዛ ከማለት በፊት ምሽት ቤቴ already መሞቅ ጀምሯል።
አይደለም፣ ዝም ብለህ አሜን ብቻ በል። የነካኸው ሁሉ ብር ይሁን። ያዘዝከው እሺ ብሎ ይታዘዝህ።
ያው ያዘዝኩት ዘገየም አሻፈረኝ ብሎ እንዳለ ነው።
ግድ የለህም፣ ምርቃት የዘገየ ላይ አይደለም፣ ሁሉም ሰው ላይ እንደሚሰራ ታይዋለህ።
ሁሉም ሰው ላይ ሁሉም ሰው ላይ እህትህ ረቂቅ ላይ ሲሰራ ምን ነው አስደነገጠ?
አይ አይ አልደነገጥኩም።
እሷም በእጄ እንዳስገባ የማይጠቅመኝ ከሆነ ምርቃት ይቅር።
አሳምሮን የሚሰራው
እምቢ ያለችኝ ብቸኛ ሴት እሷ ስለሆነች እንዲሰራ አሜን ብያለሁ።
አቤት ይህን ውለታህን ግን በምንድን ነው የምመልሰው?
እንጃለ ያረኩልህን ለረቂቅ ትነግርልኝ ይሆን?
አይ ተስር መፈታቴ ያስደስታታል ብለህ ነው?
ለምን አትደሰትም?
አይመስለኝም። ቤተሰቦቼንም ሆነ አክስቷን እንዳታስፈቱት ብላ የመከረችው እሷ ሳትሆን ትቀራለች።
እንዴ ለምንድን ነው እንድትፈታ ያልረዱ?
ስራው ያውጣው ብለው ጨክነውም አልኩህም አይደል? ይልቅ እነሱን ተዋቸውና የጠየቅኩህን መልስ መልስልኝ ማንደፍሮዬ።
የማዝህ ስራ ይኖራል፣ እሱን ታደርጋለህ።
ምን አይነት እኮ ንገረኝ።
እስቲ ቆይ ተረጋጋ።
በደስታ ልፈጥምልህ ጓጉቼ እኮ ነው።
ወደ አምባ ላይ ይዘህልኝ የምትመጣው ቃል
ምንድን ነው እሱ?
ቆይ ደውዬ አናግሬ የማገናኝህ ሰዎች አሉ። ለማንኛውም ተዘጋጅተህ ጠብቅ።
ምን ጉዳይ አለኝና ብትፈልግ አሁን ለመሄድ ዝግጁ ነኝ።
በእውነት እንደው ጨካኞች ናቸው።
እነማን?
ዘመዶች ናቸው እንዴ? እንዴት እስር ቤት በስብስ ብለው ይፈርዱብሃል?
እንጂ አባታቸው፣ እንጂ አባታቸው ሲሄድ እነግራቸዋለሁና በእኔ የተነሳ አንተ አትበሳጭ።
አሁን ደግሞ የረቂቅ እጅ አለበት ስትለኝ ደግሞ የበለጠ ተናደድኩኝ። አስፈቱት ብላ እንደመለመን ይታሰር ብላ ታሳድማለች።
መካሪዋ ተደማጯ ልጅ እሷም አይደለች። አክስት ተብዬዋ ከእሷ ጋር በስልክ ተነጋግራ ዋሶና ልታስፈታኝ እንዳልፈለገች ጠርጥሬ ያለው። ታለሷ ጨዋ ባገሩ የለ።
ጨዋ ጨዋ ድንቄም ጨዋ። ያንተ ጥፋት አጠገባቸው ሆኖ ጎላ እንጂ እሷን ቢያዩ ምን ሊሉ ይችሉ ነበር?
እንነጋገራለን። ተዋቸው አልኩ እኮ።
ትምህርቷን ትታ በአደባባይ የምትሆነውን ስላላዩ እኮ ነው እንዲህ የምናደደው።
በአደባባይ ምን እየሆነኝ ነው ማንደፍሮ?
እሺ ዊንታና።
አለው።
እንዴ ምን ነው ሳቅሽ?
አይ በድጋሚ ሰላም ስትለኝ ምን ላድርግ? ሁለቴ ሰላምታ አንዱ ለምንድን ነው ነበር የሚባለው?
አንዱ ለነገር ነው። እኔ ግን ለነገር አለም ተመልሼ የመጣሁት። የለበስሽው ቀሚስ በጣም እንደሚያምርብሽ ልነግርሽ ነው።
ሙት
ኤልያስ ልሙት
ይሆናል። ከአረብ ሀገር ይዤ የመጣሁት ነው። ይዘሃት ለመጣኸው ልጅ ከፈለግ ላስመጣልህ።
አይ ወላሂ ነው የምልሽ። እንጃ ጸጉር አሰራርሽ፣ ጥፍር ቀለምሽ፣ አቦ ዛሬ ልዩ ሆነሻል።
እንዴ ነችና አገር አይኑን አፍጥጦ የሚያየው የኔ የዊንታና ውበት ዛሬ ነው የተገለጠልህ።
ዛሬ ቢገለጥልኝ ምን ችግር አለው?
ስስ የለውም።
ከምር ግን እጉር ነበርኩኝ። ሙች አንቺ ነፈርቲቲ እንደምትመስይ ያወቅኩት ዛሬ ነው።
ማንች ደግሞ ነፈርቲቲ?
Okay፣ አንድ የግብፅ ንግስት ነች። በሐራራ አይን አይቼሽ እንጂ ኧረ እንዲያውም ሳትፈልጪ አትቀሪ።
ግድ የለም ግድ የለም። ቃም ቃም አድርግና ደግሞ የተገለጠልህን ውበቴ ትገልጥልኛለህ አይሻልም?
Okay፣ ከፈቀድሽልኝማ በደስታ ነው።
አይ እኔ ሳልሆን ኪስህ ነው የሚፈቅድልህ።
ኪሴንማ ይኸውልሽ፣ ይኸውልሽ ተመልከቹ።
ምንድን ነው የምታሳየኝ?
ባዶ እንደሆነ ነው። የኋላውንም ገልብጬ ላሳይሽ። ይኸውልሽ አራግፌ።
ኧረ እኔ ምን ያደርግልኛል? ገንዘብ ከሌለህ ምንም ላደርግልህ አልችልም።
ኧረ ዊንታና ባላ
አንተ ምንም አልሰጥህም አልኩኝ። የወሰድከው ብድር ስንት እንደደረሰ ወረቀቱን ገልጬ ላሳየህ።
አውቀዋለሁ እኔ እሱ ምን ይሰራል?
እናስ የወሰድከው ብድር ተቆልሎ ሌላ ብድር ስጠይቀኝ አታፍርም?
አንቺ ደግሞ ተማምኜብሽ ስመጣ እኔ ለምን ታሳፍርኛለሽ?
በጣም ነው ያበዛኸው። ውበትሽ ነፈርቲቲ ስትል የነበረው ለዚህ ነበር ማለት ነው።
አይደለም አይደለም፣ ከፈለግሽ በ10 ጣት ይፈርምልሻለሁ። ውበትሽን ያነሳሁት እኔ ለሽንገላ አይደለም።
ስለዚህ ገንዘብ አውጣ።
ምርጥ ጫት ይሰጣል። በቃ።
እንጂ እኔ ገንዘብ እያለኝ እንዴት እዋሻለሁ? ይኸውልሽ ሰሞኑን ስለሚላክልኝ በቃ እኔ ሁሉንም ከፍልሻለሁ።
አይቻልም።
ኧረ በእናትሽ አፈር ስሆን እንዴ!
ካላስ አልሰጥም ብያለሁ፣ አልሰጥም።
እንደዚህማ ጉድ አሰሪኝ ዊንታና።
ምንድነው ጉድ የሰራሁ?
ሙናን እንግዳ ይዤ መጥቼ።
የዊንታና ቤት የእርዳታ ድርጅት ነው ያለህ አለ?
እንደሱ አልወጣኝም።
እና እንግዳ እያንጋጋ የምትመጣልኝ ታዲያ በምን ምክንያት ነው? እስኪ ንገረኝ።
ስለማምንሽ ማለት ስለመተማመንብሽ ነው።
አቤት አቤት!
እኔ ከምሬ እኮ ነው። እኔ ከአንቺ ቤት ውጭ እግሬ የማይረግጥ ታማኝ ደንበኛሽ መሆኔን እያወቅሽ ኧረ ጨክኝብኝ።
ስማ፣ ይሄ ጭካኔ ሳይሆን ንግድ ነው። አምኜ ብዙ ብር እንዳበደርኩ እንዳትረሳ።
እሺ በቃ የዛሬን ብቻ።
ኤልያስ፣
ይዤ የመጣሁትን መጽሐፍ አይተሽው የለ?
ኧረ ጉድ! እሱን ያዥና አበድርኝ እንዳትለኝ ብቻ።
አይደለም፣ ይኸውልሽ እሱ መጽሐፍ ማንበብና ለፈተና መቅረብ ስላለብኝ።
ታዲያ ምን ችግር አለው? ይዘኸው እንደመጣኸው ይዘህ ወደ ግቢ ተመለስና ማንበብ ነው።
እንዴ እንዴት ነው ያለጫችዬ የምገልጸው? ኧረ ዊንታና በአላህ ልለምንሽ እንዴ!
አንተ ልጅ ተወኝ አልኩህ።
እንግዲህ እሺ መጥቼ እንዴት ጨክኝብኛለሽ?
ቀድመ በመደወል ብታሳውቀኝ ይዛት እንዳትመጣ ነግር ነበር። እንግዲህ መጽሐፏን።
እሺ ቆይ አሁን ገንዘቤን ይዞ ወዴት ይሰወራል ብለሽ ነው የፈራሽ?
ከትምህርት ቢያባረሩ ምናልባት ብሬን ይዘህ ወደ ጣዝማ ልትመርሽ ነው እንግዲህ ማለት ነው።
አስተግፊሩላህ። አንቺ የምን አይነት ነገር ነው የምታስቢው ዊንታና?
እንዴት ያሰብከውን ቀድሜ የደረስኩበት?
ኧረ እባክሽ በፈጠረሽ፣ እኔም አልባረር ያንቺንም ብር ይዤ ወደ ጣዝማ አልጠፋ። የሸይጣን ጆሮ ይደፈን።
ጨርሰናል። ለማንኛውም
በቃ መልስሽ ይሄ ነው። እሺ አሁን ምን ብዬ ነው?
ኤልያስ ምን ባህር ዋጠ?
ሙና ጥዬሽ ጠፋ አይደል? ከዊንታና ጋር የሆነ ኃይለኛ ጨዋታ ይዘን።
እኔን አስረስቶ የሚያስቀር ጨዋታ?
ኧረ በፍጹም እንዴ፣ አንቺማ አትረሺም እንዴ።
እኮ እንሂድና ጥናታችንን እንጀምር።
ሙና አንቺ ሂጂ፣ እኔ እመጣለሁ።
ትቼማ አልሄድም። ዊንታና ውስጥ የሚታዘዝ ሰው ትልኪልን።
እሺ ምን ይምጣ?
ኤልያስ ምን ምን ይታዘዝ?
ማለት ትንሽ አንቆይም?
ግድ የለም ግድ የለም ግድ የለም። ዛሬ በደንብ አድርጌ የምጋብዝህ እኔ ነኝና የፈለግከውን እዘዝ።
ማንደፍሮ፣ የደወልኩልህ በድሉ ስላስጨነቀኝ ነበር።
በእውነት?
ከምሬ ነው። ቤተሰቦች ያስፈቱህ እሱንም ስላስቀየምከው አታስቸግረው እያልኩት ነበረ። እኔ
ደውለህ መጣ እኮ። አሁን የምን መቅለስለስ ነው?
ልክ ነህ፣ ግን
ደግሞም አብረኸው ነበርክ።
ነበርኩ። እኔም እኮ ጠቡ ሲፈጠር አብሬው እንደነበርኩ አልዋሸሁህም።
የእሱን ኃጢአት እንጂ ያንተን አቅለህ ነበር የነገርከኝ።
የማንደፍሮ ወዳጆች የሆኑ ሰዎች ቤት እንዲያታደርግ ብዬ ልመክረው ሞክሬ ነበረ። እኔ
ግን አሻፈረኝ አለ።
አዎ እንትን ሊሰማኝ አልፈለገም።
ሁሉንም አሁን እርሳው።
እባክህ አትቀየመኝ።
እርሳው አልኩ እኮ ሽብሩ።
እሺ።
ከኔ ከማንደፍሮ የሚደበቅ ነገር ስለሌለ ሁሉንም ነገር ሰምቻለሁ። አሁን የፈለግኩ ስላዘዝኩ ነገር ምን እንዳደረግክ ለማወቅ ነው ያስጠራው።
ስለዘገየ ማለትህ ነው?
ሌላ ያዘዝኩ ነገር አለ?
እምቢ እንዳለ ነው እሱ።
እውነት? አሃ፣ ልታሳምነው አልቻልክማ።
ያላደረግኩት ጥረት የለም። ገገመ።
ከስራ እንዲባረር ብናደርግም ሊፈራ አልቻለም።
አዎ፣ ኩሊነት ይሻለኛል ብሎ መናኸሪያ መዋል ጀምሯል።
ኧረ እባክህ ከአርቲስትነት በአንድ ጊዜ ወደ ኩሊነት።
እባክህ ትላንት የሆነውን ልንገርህ።
ቀጥል ቀጥል።
መናኸሪያ አብሯቸው የሚሸከሙ ልጆች አርቲስቱ ተሸካሚ ብለው አብሽቀው ተደባድቧል።
ኧረ እባክህ መናኸሪያ ስራ ያስገባው ማን ነው? እየኖረስ ያለው የት ነው? ምነው ፊት ባንዴ ጨው መሰለ።
መውደቂያ ስለሌለው ያስጠጋሁት እኔ ነኝ።
እንዲቀጣ የምፈልገውን ሰው እየተንከባከብከው ነው ያዘዝከኝን ሰርቻለሁ የምትለኝ?
በዚያው አግባብቼ ሀሳቡን አስለውጠዋለሁ ብዬ አስቤ ነው። እምቢ ካለ ግን ለምን አንድ ነገር አናደርግም?
ምን?
ስራውን አቀላጥፎ የሚሰሩ ሌሎች ልጆች ስላሉ እነሱን ላስተዋውቅህና እንጀምር እኛ።
እንጂ ጓደኛዬ ዘገየን ለምን ለቀቅ አታደርገውም ነው በተዘዋዋሪ እየመከርከኝ ነው።
እንደሱ ልል ሳይሆን።
ሌላስ ምን ውለታ አልፈጽምልህ? ወደ ዘፋኝነት ስራው ልመልስልህ?
ኧረ አልወጣኝም። ካለሱ ሰው የሌለ ይመስል እንዴ ምን አለማመጠህ ብዬ ነው እንጂ።
ላሰራ የምፈልገውን ሰው እኔ ማንደፍሮ ራሴ እመርጣለሁ።
ካልክ እሺ እሺ።
አሁን በፍጥነት ከቤታችሁ እንድታባረሩ።
እሺ እሺ።
ይሄን ወጠጤ አስጨርሰዋለሁ። ስራውንም ቢሆን።
ደህና ዋልክ ማንደፍሮ።
Wow ዘገየ፣ ኖር ኖር፣ እንዴት ነህ? እያነሳንህ መጣህ። እድሜህ ረጅም ነው።
እንጃ።
ነው እንጂ እንዲህ አይደል እንደ የሚባለው ሽብሩ?
አዎ አዎ፣ ልክ ነው። እድሜው ረጅም ሰው ሲነሳ።
አዎ፣ በዚህ ረጅም እድሜህ ግን አውቶቡስ ተራ በመዋል የምትገፋው ኑሮ ይታየኛል። አፍንጫ ምን ሆኖ ነው?
ከልጆች ጋር ተጣልቼ ነው።
ከልጆች ማለት ከአድናቂዎች ነው? አሃ፣ አሰሪ ለካ ከስራ አባሮሃል። በጣም አዝኛለሁ።
እውነት?
ዘገየሙት የት የምትደርስ ዘፋኝ ባጭሩ በመቅረትህ ልቤ ተነክቷል። ለነገሩ የመናኸሪያውንም ስራ አጥብቀህ ከያዝክም ያሰብክበት መድረስ አይቀርም። ሽብሩ ምን ትላለህ?
ልክ ነው፣ ልክ ነው።
ለመስራት ፍቃደኛ ነኝ።
ምኑ?
የምታዘኝን ስራ በሙሉ።
በእውነት?
አዎን።
አትቸገር ሽብሩ፣ ጥሩ ልጆች ሊያመጣልኝ ተስማምተናል።
ማንደፍሮ ተናደህብኛል አይደል?
የምን ንዴት አመጣ? የምን ንዴት?
አስቤበት የምታዘኝን ስራ ለመስራት መወሰኔ ልነግርህ ነው አመጣጤ።
ማን ነው?
እንዲህ ነው እንጂ ድርግም ግም አድርጎ መተኛት። ዳሩ ዳሩ ማን ቀረን ብላችሁ ልታስቡ ነው? እንዲህ
በድሉ እንዴ እንዴት ሆኖ ነው የመጣው?
እንዲህ ነሽና።
የረቂቅ አባት አንቱ።
ምንድን ነው እሱ? አገ
ኧረ በድሉ መጥቷል።
ምንድን ነው የምትቃዠው?
ያው እሱ ነው የሚያንኳኳ። ውይ ይሄ ኩራዝ ደግሞ የት ነበር?
አትከፍቱም እንዴ? አትከፍቱም ወይ?
ተኝተናል። አንተ ምን ፈልገህ ነው?
የታሰርኩት ልጃችሁ ተፈትቼ ስመጣ እንዲህ ነው የሚባለው? ክፈቱና እንኳን ደስ አለበሉኝ እንጂ።
ጠዋት እንልሃለን። ሂድ።
እንዴ
ጠዋት ደግሞ ምን ነካዎት? እንዴት እንዲህ ይባላል?
እንዳትከፍቺ። ሰክሮ መጥቶ ምን ልንባባል ነው? እንኳን ተፈታ፣ ስለ ሁሉም ጠዋት እናወራለን።
አረ አይናችሁን ሳላይማ በፍጹም በፍጹም አልተኛም።
ግድ የሎትም ግድ የሎትም። ይግባና የሚናገረውን ተናግሮ ይሄድ።
እንዴት ከረምሽ እምዋ?
እግዚአብሔር ይመስገን። እንዴት ከረምክ?
እንዲህ ነው የሚባለው የኔ እናት። እንኳን በሰላም ለቤትህ አበቃህ ነው የሚባለው። ምን ነው አይኔን ስታዩት ደስ ይላችኋል ብዬ ስገምት።
ደስ ብሎናል፣ ደስ ብሎናል። ተገረምን እንጂ።
አንቺም አዎ፣ እሺ፣ ለእኔ ትንሽ ፍቅር ስላለሽ አትጨክኝም። አባባ ግን
በድሉ
ምን ነው?
እንዴት ተፈተህ ነው?
የአገሬ ሰው ሲመርቅ ዘመድ አያሳጣህ ይል የለ። እናንተ ብትጨክኑብኝም ወዳጅ ላከልኛ።
አይ ኧረ እኛስ አልጨከንብህም።
ከዚህ በላይ ምን ታረጉኝ? እስቲ ንገሪኝ፣ ምን ታረጉኝ? አሳርህን ብላ ብላችሁ ፈርዳችሁብኝ እንጂ።
ለዚህ ያበቃ ስራ ነው።
ስራዬ።
እስቲ እርስዎ ደግሞ ዝም ይበሉ። ምን
በድሉ አሁን ወደ ቤት ሄድና ተኛ።
ቤቴ ቤቴ።
ሁሉንም ይኸውልህ
ኧረ
ኩራዙ ምን ልትሆንበት ነው?
የታለች?
ማንን ነው?
ያቺ ጨካኝ ምናምንቴ የታለች?
ፋናዬን ነው? የለችም።
አላምንም፣ አላምንም። ተደበቃችሁበት አውጧት።
የለችም አልነህ እኮ አንተ።
አውጧታ።
አሰማም እንዴ?
የት አባቷ ሄዳ ነው? አትነግሪኝም እምዋ?
ኦ ወደ ቤተሰቦቿ ዘንድ ሄዳለች።
እውነት? ነገሩ እኔም የመጣሁት ላባራት ነበር። ምን አባቴ ሆንኩ ብላ ሄደች።
ያንተ ባለቤቷ ፍቅር ጠንቶባት ነው።
አረ እንኳን ሄደች ይቺ ምናምንቴ።
አሁን ወደ ቤት አትሄድም? ትሄዳለህ።
ሚስቴን ፈቅዳችሁ ወደ አስኬዳችሁበት ቤቴ።
እኛ እኮ አላስኬድናትም።
አላምንም።
ልንመልሳት ቤተሰቦቿ ዘንዳ ሁሉ ሄደናል። ግን
ኧረ ተመለሳ እዚች ቤት አትገባትም ብያለሁ።
አሁን እኛን ምን አድርጉ ነው የምትለን?
አምጧት፣ አምጧት።
ቆይ እስቲ እርስዎ ደግሞ ረጋ በሉ።
ለምንድን ነው የምትለማመጪው?
ቆይ እስቲ
ለዚያ በቃት ማን ሆነና ነው እኛን የሚቆጣው?
እኔ በድሉ ነኝ ለዚህ ያበቃኋችሁ።
አዎን።
ኧረ
አንተው አሁን ልጆቹንም እኛንም እንቅልፍ አትንሳን። ውጣ።
አዎ ግባና ቤት ትንሽ አረፍ በል።
መና ወደ ቀረው ቤቴ ነው ሂድ የምትይኝ እምዋ?
ስንመክርህና ስንረዳህ የነበረው ቤትህን መና እንዳይቀር አልነበር?
እናንተ አክስቴና ረቂቅ መሆናችሁ ነው መካሪዎች።
ነጋሪት አስፈልገህ? አዎ።
ኧረ አያስፈልገኝም፣ አያስፈልገኝም።
ኧረ በድሉ እንደው በመድኃኔ ዓለም ይዤሃለሁ፣ ገብተህ ተኛ።
ስትመክሩኝ አልሰማም በማለቴ ነዋ እንዳልፈታ የጨከናችሁብኝ። ቆይ የሚገርመኝ የዛች የረቂቅ ነው። ይቺ መናጢ
የጨዋ ልጄን ስም እንዳጠራ አንተ።
ኧረ ሄደች ሄደች ብዬ እፎ ያልኩ ስል ካምባ ላይ የደወለች ማማከሯ ገርሞኛል።
ዋጋዬ ይህ ሰው ደሙን ደመ ከልብ ሳይሆን ነግሬሻለሁ።
ቆይ ቆይ፣ እንዲህ የምታንቆለጳጰሳት ልጅህ ጉድ ብትሰማ አርፈህ ትቀመጥ ነበር። እሺ ምን ነው
አንተ
ፈጣሪ ምን አለ የረቂቅን ስም ያለ ቦታው አንስተ ነገር ባጭር። ምን ነው በድሉ?
ምን ነው ሁሌ ባለጌ ልጅ በድሉ ብቻ ነው? እስቲ በድሉ ብቻ ነው ወይ? የእሷንም ስም ስሙት እንጂ ትምህርቷን ትታ ከባለጌ ወንድ ጋር እንደምትውል ሰምታችሁ።
ዞር በይ ዞር በይ። ይሄ ግርሻታም እዚህ ማና አባቱ ላይ ነው የሚያገረሻው። ዞር በይ አንቺ።
እሱን ነገር አስቀምጡ እርሶ። በድሉ።
አቤት። ምን ያስቆጣል? አንተ ምን ያስቆጣል? ሰምቼ እኔም ታንተ በላይ የበገንኩት ወግ ነው የማጫውት። በቃ ይልቅ ስማ፣ አትበሳጭ።
ወይኔ በሻህ ወይኔ በሻህ ጠቅልዬ ጥልህ ነበር።
ኧረ እባክህ ስማኛ። ይልቅ ይኸውልህ ሁነኛ ሰው የነገረኝ እህ ብለህ ብትሰማኝና አንድ ነገር ብታደርግ ይበጃል።
በድሉ ማንደፍሮ ያዘዘውን ለመፈጸም ተዘጋጅቷል። በዚህ ላይ ማንደፍሮ ረቂቅ ትምህርቷን ትታ ባልጋለች ብሎ ያጫወተውን ለአባቱ ተናግሯል። ማንደፍሮ በድሉን ምን ያዘው ይሆን? የረቂቅን መባለግ አባቷ ሰምተው ምን ያደርጋሉ? ኤልያስ በጫት ዱቤ ተነክሯል። ሙናኑም አስለምዷት ጋባዥ ሆናለች። ቀጣዩ ተግባራቸው ምን ይሆን? ዘገየም ማንደፍሮ ያዘዘውን ለመስራት ተስማምቷል። ምን ይሆን የሥራው አይነት? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ዋሲሁን በላይ እንደ በድሉ፣ ወርቅናት አለሙ እንደ ዊንታና፣ ራሄል ተሾመ እንደ ሙና፣ ቢንያም ደረሰ እንደ ሽብሩ፣ አማን ገብረ ማርያም እንደ ዘገየ፣ መኮንን ለአከ እንደ አቶ በሻ፣ ፍሬህይወት አረጋ እንደ ወይዘሮ ዋጋዬ፣ አብዱል ሐኪም መሐመድ እንደ ኤልያስ፣ ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያጠናቀረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።